ነብይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና።
ይህ ሰው አስለን ይህንን ንግግር የተናገረው ሰው ከጊዜ ወደ ጊዜ እውቀት እንደሌለው ለህዝቡ እያረጋገጠ ነው ያለ። ያሳፍራል፣ በጣም ያሳፍራል። የትኛውም ሙስሊም ይሄ ሊሰማው ይገባል።
የሆነ ኮብልስቶን አንስታችሁ ግንባሩን በሉት በሉት አይላችሁ?
ኩፍር የሚባል ነገር በፍጹም በአንቢያዎች አይከሰትም።
የመጀመሪያዎቹ ሰለምቴዎች፣ የመጀመሪያዎቹ ሙስሊሞች ዋጋ ከፍለውበታል። በተለይ ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ ሁሉም ማለት ይቻላል እኛ ከቤተሰብ ከወረስነው ውጭ ያለነው ያው ሰለምቴዎች ናቸው። ምክንያቱም በቀጥታም በነበሩበት ከጃሂልያ ህይወት ሐታ ረሱል ሰለላሁ ዐለይሂ ወሰለምንም ብትወስዱ ኢስላም አላህ ባስቀምጠው መልኩ ተከታዮች አልነበሩ። ምንም እንኳን በተለያየ መልኩ ቀደምት የነበረውን የኢብራሂምን መንገድ ለማወቅ ለመመራመር ተፈኩር በማድረግ የጃሂልያው መንገድ ልክ አይደለም ብለው ቢያምኑም ነብይነቱ ሲመጣ አብሮ ሙስሊምነቱም የመጣባቸው ናቸውና እነዛ የመጀመሪያዎቹ ሙስሊሞች።
ቪዲዮውን ከመጀመሪያ በፊት ሁላችሁንም አንድ ጥያቄ ልጠይቃችሁ። የአህመዲን ጀበል ወዳጆች የሆናችሁም የአህመዲን ጀበል ጠላቶች የሆናችሁ፣ አንድ ሰው መንገድ ላይ ሲናገር ብትሰሙት፣ ለምሳሌ ረሱላችን አለይሂ ሰላቱ ወሰላምን ሰካራም ነበሩ፣ ሌባ ነበሩ፣ አጭበርባሪ ነበሩ ብሎ ሲናገር ብትሰሙት የሆነ ኮብልስቶን አንስታችሁ ግንባሩን በሉት በሉት አይላችሁ? ወይንም ደግሞ ረሱላችን አለይሂ ሰላቱ ወሰላም ዚና የሚሰሩ ሰካራም ሰው ነበሩ ብሎ ቢናገር አሁንም ሌላ ኮብልስቶን አንስታችሁ ግንባሩን በሉት በሉት አይላችሁ? እርግጠኛ ነኝ ሁላችሁም ትናደዳላችሁ። የአህመዲን ጀበል ወዳጆችም የአህመዲን ጀበል ጠላቶችም ማለት ነው። ራሱን ሙስሊም ነኝ ብሎ የሚያስብ ሰው ይህንን ንግግር ሰምቶ ላይናደድ ላይበሳጭ አይችልም። ካፊር ነበሩ የሚለው ንግግር ደግሞ ቀድሜ ከነገርኳቸው ንግግሮች በላይ ኮብልስቶን ሳይሆን ይሄ ትልቅ ድንጋይ የለም ለውሃ ልክ ምናምንም የሚሰሩበት ያንን ድንጋይ አንስታችሁ በሉት በሉት የሚል ስሜት መፍጠሩ ምንም አያጠራጥርም። እኔ አህመዲን ጀበልን ንግግር ስሰማ ረሱላችን አለይሂ ሰላቱ ወሰላም ካፊር ነበሩ የሚለውን ጨምላቃ ንግግር ስሰማ የተሰማኝ ያ ነው። በቃ የሆነ ትልቅ ቤት የሚያክል ድንጋይ እሱ ላይ ብንጭንበት ነው የሚሻለው። እንደዚህ አይነት የሚያስጠላ ንግግር ተወዳጅነትን ለማግኘት በሚል ወይንም ደግሞ ሰዎችን ባልሆነ ነገር ላይ ለመቀስቀስ በሚል እንዲህ አይነት ጨምላቃ ንግግር ከምሰማ እሱን ብፈጠፍጥ ነው የሚሻለኝ። በነገራችን ላይ ከአህመዲን ጀበል በፊት አብዛኞቹ ፕሮቴስታንቶች ወይንም ደግሞ ኢስላምን የሚሞግቱ ሰዎች፣ ራሳቸውን በክርስቲያን ስም የሚያስቡ አንዳንድ ሰዎች ሁላችሁም ታውቃላችሁ፣ ረሱላችን አለይሂ ሰላቱ ወሰላም በተለይ ነብይ ከመሆናቸው በፊት ጣዖት ያመልኩ ነበር የሚል እምነት አላቸው። አህመዲን ጀበል ምንም ጥርጥር የለውም ይህንን አስተሳሰቡን የወሰደው ከነሱ ነው። Logical ሁኑ፣ ሰውን አትከተሉ፣ ቁርአንና ሐዲስን መሰረት አድርጋችሁ ይችን ጥያቄ መልሱልኝ። ሌላውን ተውትና ማለት ነው። በተለይ የአህመዲን ጀበል ወዳጆች ማለት ነው። እሱ አይሳሳትም ብላችሁ እሱን እንደ መላኢካ የምትቆጥሩ ሰዎች ምንድነው ጥያቄ? አህመዲን ጀበል ሳይሆን ይህንን ንግግር የተናገረው ሌላ ሱፊያ ነኝ የሚል ሰው ቢሆን ምን አይነት ምላሽ ትሰጡ ነበር? ምንም ጥርጥር የለውም። እንኳን ጥብቅና ልትቆሙለት ይቀርና አላሁ አክበር እንዴት ስሙን እንደምታብጠለጥሉት፣ እንዴት ስሙን ለምሳሌ ሙፍቲ ቢሆኑ ይህን ንግግር የተናገሩት ወይ ሼህ ቃሲም ቢሆኑ ወይ ሼህ ዑመር ቢሆኑ ታየኝ በቃ መሬት ሁላ የሚበቃቸው አይመስለኝም ይህንን ነገር ለማሰራጨት ለመተቸትና ለመሳደብ ማለት ነው። ግን አልሐምዱሊላህ እነዚህ ሰዎች በእውቀት የታነጹ ሰዎች ስለሆኑ ጨምላቃ ንግግር እንደ አህመዲን ጀበል አይናገሩም። ሁላችሁም የአህመዲን ጀበል ወዳጆች ይችን ጥያቄ ብቻ መልሱልኝ። አህመዲን ጀበል እንግዲህ ሰለምቴ ናቸው ብሏል። ሰለምቴ ናቸው ብሎ ከመናገሩ በፊት ደግሞ አንድ የጠቀሰው ነገር አለ። ጣዖት መመለክን እንዲሁ አይተው ሁኔታውን አስተንትነው ብቻቸውን አስበው ጣዖት ሲመለክ ይቃወሙ ነበር ብሏል። ይሄ ማለት ረሱላችን አለይሂ ሰላቱ ወሰላም ሙስሊም አልነበሩም፣ ግን እንደሱ አባባል ሙስሊም አልነበሩም፣ ግን ጣዖት አያመልኩም እያለን ነው ማለት ነው። ይሄ ማለት በጊዜው በዘመኑ ያሉ ሃይማኖቶችን አይከተሉም ነበር እያለን ነው ማለት ነው። ይሄ ምን ማለት እንደው ታውቃላችሁ? እስኪ ምን ተረዳችሁ ከዚህ ንግግሩ? ምንም ጥርጥር የለውም። የዚህ ንግግር ትርጉም ረሱላችን አለይሂ ሰላቱ ወሰላም ፈጣሪ አለ ብለው አያምኑም ነበር የሚል ትርጉም ነው የሚያስይዘው። ከዚህ ውጪ ምንም አይነት ትርጉም የለውም። ምክንያቱም እንደ መካ ሰዎች ጣዖት ካላመለኩ እንዲሁም ደግሞ በጊዜው እንደነበሩ ነሷራዎች አይነት እምነት ከሌላቸው፣ እንደ አይሁዳውያን አይነት እምነት ከሌላቸው፣ እንዲሁም ደግሞ ፀሐይን አያመልኩም ከተባለ፣ ጨረቃን እንደ ሌሎች ሰዎች አያመልኩም ብሎ ካለ ምንም ጥርጥር የለውም ምን እያለ ነው? ሃይማኖት የለሽ ናቸው፣ ታዕጢል ውስጥ ፈጣሪ የለም የሚል ፍልስፍና ውስጥ ነበሩ የሚል አመለካከት አለው ማለት ነው። በፊት ዑለማዎች ችግር ናቸው፣ የዲን ችግር ናቸው ብሎ ሲናገር ዝም አለን። አሁን ደግሞ ረሱላችን ዓለይሂ ሰላቱ ወሰላምን እስከ መሳደብ ድረስ ደረሰ። በዚህ ነገር እንደዚህ የተጨማለቀ ወሬ ካወራ ነገ አመራር አድርገን እንዲህ ይሄ ሁላ ነገር የሚያስወራው እንግዲህ ስካር ነው። የነፍስያ ስካርና የስልጣን ጥማት ስካር፣ የማጭበርበር ስካር ነው እንጂ ሌላ ምንም አይደለም። እኔ የአህመዲን ጀበል እዚህ ስካር ውስጥ ነው ብዬ ነው ማምነው። ወላሂ ሐቂቃውን ለማውራት ደግሞ የኩራት ስካር፣ የነፍስያ ስካር፣ የስልጣን ጥማት ስካር ውስጥ አንድ ሰው ከሚገባ እንደው ተሳስቶ አንድ ሁለት ቀን ኸምር ጠጥቶ የሚሰክረው ይሻላል። ምክንያቱም ይህ ሰው ኸምር ከሆነ የጠጣው የሚያጠፋውን ጥፋት ያጠፋል፣ ወዲያውኑ ተውበት ያደርጋል። ግን የነፍስያ ስካር ከሆነ even ተውበትን ራሱ ይጋርዳል። ሁሌ ሰዎች ከኔ በታች ናቸው ብሎ ማሰብን ስለሚያመጣ፣ እኔ ከሰዎች በላይ ነኝ የሚልን ነገር ስለሚያመጣ ወደ ተውበት ራሱ በር አይከፍትምና አጠገቡ ያላችሁ ሰዎች ምከሩት፣ ወደ ዲን እንዲመለስ ሸሃዳ አድርጎ ወደ ኢስላም እንዲመለስ ምከሩት። የእሱ ተከታይ ነን የምትሉ ሰዎች ደግሞ ወላሂ ዛሬ ላይ እንደዚህ አይነት ጭምላቃ ንግግር ከተናገረ ነገ ጧት ስልጣን ብንሰጣቸውና ምሩን ብንላቸው I don't know ምናልባትም የፍልስፍና አላህ የለም እስከ ማለት ድረስ ሊደርሱ ይችላሉ። ወይንም ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ሌላ ስያሜ ሰጥተው ሊያመጧቸው ይችላሉ። ወይንም ደግሞ ቁርአንን ሐዲስን ሊበርዙ ይችላሉ። ምንም ማረጋገጫ የለንም ማለት ነውና ልብ ልንል ይገባል። በቀጣይ ሁላችሁም የወኪልን ንግግር እና የታላቁ ሼኻችን የሼኽ አሕመድ ቻግኒ ከዚህ በፊት ስለ ተውሂድ ስለ አቂዳ የሰጡት ትምህርት አለ፣ ኢልሙል ሐል ሲያስተምሩ የእሳቸውንም ንግግር እጋብዛችኋለሁ። እስኪ እንደው ሶብር አድርጉና ሳትጣደፉ 10 ደቂቃ የሚሆን እንኳን ጊዜ አታባክኑም። ይህን ንግግር ሙሉውን ስሙት። ወላሂ ፊልም ቢሆን 1 ሰዓት 2 ሰዓት ላንሰለች እንችላለን። እንዴት ኸይር የሆነ ነገር ታዲያ ይሰለቸናል? ይህንን እንደ መልእክት ነው ማስተላለፍላችሁ። አብራችሁኝ ቆዩ። ማሰላማ።
ነቢያችን ዓለይሂ ሰላቱ ወሰላም እኮ ከአቡ ጣሊብ ጋር ወደ ሻም በሄዱ ጊዜ ቡሐይራ በተቀበላቸው ጊዜ ወላሂ ብለው ሲምሉ ገና በ12 ዓመታቸው። እንግዲህ አንዳንድ ሰዎች ሚዲያ ላይ ወጥተው የተናገሩት ነብይነትና እስልምና አንድ ላይ ነው የተሰጣቸው ብለው የተናገሩት። እስልምና አንድ ላይ ከተሰጣቸው ነብይነት ጋር በ43 ዓመታቸው ነው የሰለሙት ነቢዩ ዓለይሂ ሰላቱ ወሰላም። አዑዙ ቢላሂ ሚነ ሸይጣን ረጂም። እንዴት በ12 ዓመታቸው ወደ ሻም በሄዱ ጊዜ ወላሂ ብለው ሲምሉ በ12 ዓመታቸው ያ ካሂን የጣዖት አምላኪ መሪ አላ ተሕሊፉ ቢላት ወልዑዛ ሲላቸው በላትና በዑዛ በእነዚህ በጣዖቶች አትምልም እንዴ ብሎ በሚጠይቃቸው ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ያሉት ምንድን ነው? ማ ሐሊፍቱ ቢሂማ ቀጥ አሉ። በህይወቴ በእነሱ ምዬ አላቅም ነው ያሉት። እንዴት በ43 ዓመት ድረስ በሽርክ ነው የኖሩት ነው በኩፍር እንዴት አቅል እንኳ አይቀበለውም። Okay፣ የ social media ሰው በምንሆንበት ጊዜ ጥሩ 40 ዓመታቸው ነብይነት በተላኩ ጊዜ ነው ነብይነትም እስልምናም የተሰጣቸው የሚባል ከሆነ አዑዙ ቢላህ የ social media ሰው እስልምናን የተቀበሉ ሰዎች መድረክ ላይ ነው ይህ ወሬ የተወራውና ሱብሃንአላህ እስከ 40 ዓመት ድረስ የኖሩት በኩፍር ነው የሚለውን ነው። እነዛን ሰዎች ልባቸውን ለማነሳሳት ሊሆን ይችላል። ነገር ግን ይህ ልክ አይደለም፣ በፍጹም ልክ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም በር ላይ መሬት ላይ ከነበሩ ሰዎች በሙሉ ሙስሊም የነበሩት እሳቸው ብቻ ነበሩ። ወንዝ ላይ ወደ ባህር ላይ የሚኖሩ ሰይዱና ኸድር ነበሩ። ሰይዱና ኸድር እስከ የውመል ቂያማ ድረስ ይኖራሉ፣ አሁንም አሉ ነው የሚባለው። ባህር ላይ እሳቸው ሙስሊም አሉ። ሰማይ ላይ ደግሞ ሰይዱና ዒሳ አሉ። ምድር ላይ ግን በእሳቸው ጊዜ የነበሩት ብቸኛ ሙስሊሙ እሳቸው ነበሩ። ብቸኛ ሙስሊም እሳቸው ነበሩ። አንድን ሰው ወይንም የሰለሙ ሰዎች ልባቸው እንዲጠነክር የአላህ መልእክተኛ ሰልመዋል ማለት አዑዙ ቢላሂ ሚነ ሸይጣን ረጂም አጅሀሉል ጃሂሊን የጃሂሎች የመጨረሻ ጃሂል ሰው እንኳ ይህንን ካፉ አያወጣም፣ በፍጹም ሊለውም አይችልም። ይህንን እንዴት ነቢዩ ዓለይሂ ሰላቱ ወሰላም ለዓቅል ይከብዳል እኮ። አዑዙ ቢላሂ ሚነ ሸይጣን ረጂም። ግን እነዚህ ሰዎች ማስረጃ በሚባሉበት ጊዜ የሚያቀርቡት የቁርአን አያ አለ። ከዚህ በፊትም ማስረጃ ብለው የሚያቀርቧቸው የቁርአን አያቶች አያ ሙተሻቢሃ የሆኑ የቁርአን አያቶችን አሉ። በዓቂዳቸውም ላይ ነገር ግን አሁን ላይ ደግሞ ወወጀደከ ضالا ፈሀዳ የሚለውን እነሱ ብለው የሚተረጉሙት ወወጀደከ ضالا ፈሀዳ ብሎ ማለት ከጥመት ላይ ነበር ወደ ቀጥተኛው መንገድ መራህ ብለው የሚተረጉሙት፣ ወልዒያዙ ቢላህ። ነገር ግን ይህ የቁርአን አያ የወረደው ወወጀደከ ضالا ፈሀዳ በተባለበት ጊዜ የተፈለገበት አስለን ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ወጥተው መንገድ ጠፍቶባቸው ነበር። ያ የጠፋባቸውን መንገድ አላሁ ስብሓነሁ ወተዓላ ወደ ቤታቸው የሚመለሱበትን መንገድ ስላሳያቸው ነበር ወወጀደከ ضالا ፈሀዳ ብሎ የቁርአን አያው የወረደው። ለመከራከር አላሁ ስብሓነሁ ወተዓላ በቁርአን ወወጀደከ ضالا ፈሀዳ እኮ ብሏቸዋል። ጥመት ላይ ነበር ወደ ቀጥተኛው መንገድ መራ። ላ፣ ያ አይደለም የቁርአን አያው ትርጉሙም እንደዛም አይደለም በፍጹም። ነቢዩ ዓለይሂ ሰላቱ ወሰላም ቀብለ ኑቡወቲ ወባዕደሃ ነቢይነት ከመላካቸውም በፊት ከተላኩም በኋላ ሙስሊም ነበሩ። ጋሩ ሒራ ላይ እየተገዙ ነው ያሉት። يعبد ربه في غار حراء የተባለው ጋሩ ሒራ ዋሻ ውስጥ ሲገዙ የነበረው ማለት ነው አላሁ ስብሓነሁ ወተዓላ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው ከ5 ዓመት በፊት ዓምር የሚባል ሙስሊም ነበር። በአላሁ ስብሓነሁ ወተዓላ አምኖ ነበር፣ ሙእሚን ነበር። ስለዚህ ዓምር ስለሚባል ሰው ነቢዩ የጀነት እንደሆነ ተናግረውለታል። ነቢዩ ከመላካቸው ከ5 ዓመት በፊት ነው የነበረው። እሳቸው በነበሩበት ከመላካቸው በፊት ነው። እሳቸው በነበሩበት ጊዜ ግን ብቸኛ ሙስሊም የነበሩት በር ላይ መሬት ላይ የነበሩት እሳቸው ብቻ ነበሩ። እንዴት ለዓቅል እንዴት አንድ ሰው ለ social media ስለታወቅን ብቻ ንግግራችንን ከዒልም ወጠን ሰዎች ያገኘናቸውን ሰዎች ብቻ የሚመለከት አስመስለን ዲን አልኢስላም እንናገራለን? ይህ እኮ አስለን እንዲህ አይነት ንግግር የሚናገሩ ሰዎች ከዚህ በፊትም በብዙ ንግግሮቻቸው ዒልም እንደሌላቸው እናውቃለን። صحيح። مع ذلك ግን ነቢዩ ላይ ተጀሩእ ማድረግ፣ ነቢዩ ዓለይሂ ሰላቱ ወሰላም ላይ በልጅነታቸው ስንት ሙዕጂዛ የተከሰተላቸው፣ ንፋስ እንኳ ሲመጣ እሳቸውን በቀስት መልኩ መስሎ ነበር የሚያልፋቸው እሳቸውን ላለመጉዳት እየተባለ ስንት ሙዕጂዛ የተከሰተላቸው ነቢይ፣ أعوذ بالله من الشيطان الرجيم፣ ሰላምቴ ናቸው። ይህ እኮ መስለም ለእኛ ክብራችን ነው። ትክክለኛውን እምነት መያዝ ለነቢዩ ዓለይሂ ሰላቱ ወሰላም ከፍጥራ ገና ካወላለዳቸው ሙስሊም ናቸው እኮ። ማን አከፈራቸው ሊባል ነው? እንዴትስ አቅላችን ይቀበለዋል? ብዙ ጊዜ social media ላይ አንድ ታዋቂ ሰው፣ አንድ መሽሁር የሆነ ሰው ወይም social media ላይ ተቀባይነት ያለው ሰው ስለተናገረ ብቻ እሱን ይዘን ልክ ቢሆን ነው የቁርአን አያ እኮ አለ ووجدك ضالا فهدى ተብሏል። ያ ሰው ስለተናገረው ብቻ ያ ሰው ጣዖት ተገዙ ቢለን ልንቀበለው ነው? ታዋቂ ስለሆነ ብቻ? ላ፣ ለሐቅ ነው መፍረድ ያለብን። ከዘርም ጋር አይገናኝም፣ ከምንም ነገር ጋር አይገናኝም። ይህ ከዲንና ዲን ጋር ብቻ ነው የሚገናኘው። ነቢዩ ዓለይሂ ሰላቱ ወሰላም ቀብለ ኑቡወቲ ወባዕዳሃ የትኛውም ነቢይ ቀብለ ኑቡዋ ነቢይነት ከመላካቸው በፊት ወባዕደ ኑቡዋ ነቢይነትም ከተላኩ በኋላ አንድ ነቢይ ሽርክም ኩፍርም ምንም አይነት ነገር አልተከሰተባቸውም። ወላል ከባኢር ትላልቅ ወንጀሎችም ይሄ ትናንሽ ወንጀሎችም አልተከሰተባቸውም። ውርደትን የሚያስከትሉ ትናንሽ ወንጀሎች በፍጹም። ማንኛውም ጃሂል የሆነ ሰው የማይለው ንግግር ነው። አሳፋሪ ንግግር፣ አንድ የዲን መድረክ የተባለ መድረክ ላይ የማይነገር ንግግር ነው። ነቢያችን እኔ እንጃ፣ እኔ ማንም ሰው ይህንን ጉዳይ ከዘር ጋር አገናኝቶ ከሌላ ነገር ጋር አገናኝቶ እሱ ይህንን ንግግር የተናገረው እኮ ብሔሩ እንዲህ ስለሆነ ነው የሚል ሰው አቅሉ ሁሉ ልክ አይመስለኝም በፍጹም። ይህ ጉዳይ ነቢያችን ዓለይሂ ሰላቱ ወሰላምና ዲን አልኢስላምን ሙባሸረተን የሚወጋና ጣዕን የሚያደርግ የሚጎዳ ንግግር ነው። በፍጹም ምንም አይነት ሰዎች እዛ ቦታ ላይ ይኑሩ፣ ነገር ግን ስህተት የሆነ ንግግር ነው። أعوذ بالله من الشيطان الرجيم። ሰይዱና ኢብራሂም ስንት ጣዖት ሸጡ እንዲህ አሉ። እሳቸውም ከነቢይነታቸውም በፊት ነቢይ ከሆኑም በኋላ ይህ ኩፍር የሚባል ነገር ወይም በኩፍር ሰውን ማገዝ የሚባል ነገር አልተከሰተባቸውም በፍጹም። የትኛውም ነቢይ አላሁ ስብሓነሁ ወተዓላ ከኩፍር ከሚባል ነገር፣ ጥመት ከሚባል ነገር ከነቢይነታቸውም በፊት ነቢይ ከሆኑም በኋላ አላሁ ስብሓነሁ ወተዓላ ጠብቋቸዋል። ምንም የምንናገረው ነገር አንዴ ታዋቂ ነን የተናገርነው ነገር በሙሉ ተቀባይነት አለው ብለን አዑዙ ቢላሂ ሚነ ሸይጣን ረጂም የምንናገረው ነገር ልናውቅ ይገባል። የማና ከሆነ ደግሞ እውቀት ላላቸው ሰዎች እነሱ እንዲናገሩ መጋበዝ እንጂ ምንም።
እውቀት ውጭ ሀገር ደርሶ በመምጣት መጽሔት በማንበብ መጽሐፍ በማንበብ አይደለም የሚገኘው፣ ከመሸይኾች ዝቅ ብሎ በመቅራት ነው። ትላልቅ ዓሊሞች ይህንን ነገር ስንት ዓመት 30 ዓመት 40 ዓመት በዒልም እድሜያቸውን ገጠር ውስጥ የጨረሱ ሰዎች አዑዙ ቢላሂ ሚነ ሸይጣን ረጂም ይህንን ቢሰሙ ይህ ሰው አስለን ይህንን ንግግር የተናገረው ሰው ከጊዜ ወደ ጊዜ እውቀት እንደሌለው ለህዝቡ እያረጋገጠ ነው ያለ። ያሳፍራል፣ በጣም ያሳፍራል። የትኛውም ሙስሊም ይሄ ሊሰማው ይገባል። ለእኛ ውርደት ነው ይህ። ነቢዩ ሰልመዋል፣ ለእኛ ውርደት ነው። የእውነት ዲነል ኢስላም ላይ የሌለ ነገር ነው። ይህንን አልተማርንም በፍጹም። ሐበሻ ላይ ያሉ የተውሂድ ኪታቦች በሙሉ ያስተማሩን እነ ጀዋረቱ ተውሂድ እነ ዓቂደቱ ሰኑሲያ ሙሉ በሙሉ ያስተማሩ ነቢዩ ዓለይሂ ሰላቱ ወሰላም ቀብለ ንቡወቲ ወባዕደሃ ካፊር አልነበሩም በፍጹም። ከነቢይነታቸውም በፊት ከነቢይነታቸውም በኋላ ከእስልምና የሚያስወጣ ነገር በፍጹም አልተከሰተባቸውም። ሁሉም ሰው ሊሰማው ይገባል። የእውነት ዲኔ ብሎ ዲነል ኢስላምን የያዘ በሙሉ ሊሰማው ይገባል። أعوذ بالله من الشيطان الرجيم። ለዲናችን ሊሰማን ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ከነቢይነታቸውም በፊት ከነቢይነታቸውም በኋላ ካፊርም አልነበሩም፣ ሰለምቴም አይደሉም። ከልጅነታቸው ጀምሮ ሲገዙት የነበረው አላሁ ስብሓነሁ ወተዓላ ነው። ያ አምር ያልኳችሁ ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው ከ5 ዓመት በፊት የነበረው በአላህ አምኖ ነበር። ነቢይ የተላከ ስላልነበረ ግን በዛ ነቢይ ስላልነበረ ላኢላሃ ኢለላህ የሚለውን ስላመነ ብቻ ሙእሚን ነው፣ እሱም የጀነት ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሁላችንም ለዲናችን ልንቆረቆር ሊሰማን ይገባል።
ኩፍር የሚባል ነገር በፍጹም በአንቢያዎች አይከሰትም። ኸላስ ቀብለ ንቡወቲ ወባዕድሃ ነቢይ ከመሆናቸውም በፊት ነቢይ ከሆኑም በኋላ አንቢያዎች ዓለይሂም ሰላቱ ወሰላም ይሄ አይከሰትባቸውም። ኩፍር የሚባለው ነገር አይከሰትባቸውም። ሱረቱል አንቢያ ላይ እንደተጠቀሰው በዚህ ስለዚህ ሲወራ የነቢዩላህ ኢብራሂም ቂሳ ነው የሚነሳው። መዓ ዛሊከ አላሁ ተባረከ ወተዓላ ከሌሎች አንቢያዎች ልይት አድርጎ ግን ሰይዱና ኢብራሂም ጣዖትን እንዳልተገዙ ጣዖትን እንዳልሸጡ በቁርአኑ አላህ ምን ብለናል? ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል፣ ገና ከነቢይነቱ በፊት ሰይዱና ኢብራሂምን ትክክለኛ የሆነውን መንገድ መርተናቸዋል። ሀከዛ ሁሎችም አንቢያዎች እንደዚህ ናቸው። ኢዘን ኩፍር የሚባለው ነገር፣ ክህደት የሚባለው ነገር፣ ሽርክ የሚባለው ነገር በማንም ነቢይ ተከስቶም አያውቅም፣ አይከሰትም። ነቢይ ከመሆናቸውም በፊት ነቢይ ከሆኑም በኋላ አንድ። ሁለተኛውስ ወልከባኢር ታላላቅ ወንጀሎችም አይከሰቱም በአንቢያዎች ላይ ታላላቅ ወንጀሎች አይከሰቱም። የእናትና አባት ሐቅ ያለበት ነቢይ የለም። ኸምር የጠጣ ነቢይ የለም። የሰረቀም ነቢይ የለም። ዚናም የሰራ ነቢይም የለም። ወደ ዚናም የተገፋፋ ነቢይም የለም። አንቢያዎች ዓለይሂም ሰላቱ ወሰላም ውሸት አያመችባቸውም። አንቢያዎች ኩፍር አይከሰትባቸውም። አንቢያዎች ከባኢር የሆኑ ወንጀሎችን አይሰሩም። ይህንን ለልጆቻችን እናስተምራቸው፣ ለወጣቶቻችን እናስተምራቸው። አለበለዛ ልጆቻችን የሚማሩትና ዒልመ ዲንን ሳይከስቡ ወደዛ የሚሄዱ ከሆነ ሌላ ችግር ነው የሚሆኑት። ኢዘን ይሄ ነው እንግዲህ በአንቢያዎች ማመን ብሎ ማለት ይሄ ነው። እውነተኛ ናቸው። ውሸት በእነሱ ላይ አያመችም። ታማኝ ናቸው። ማጭበርበር በእነሱ አያመችም። ፈጣና ፈጣን ናቸው። ዘገምተኛ፣ የአእምሮ ዘገምተኛ የለም። ጀግና ናቸው። ፍርሃት የሚባለው በእነሱ አያመችም። እኒህን ልጆቻችን እናስተምራቸው። በእንደዚህ አይነት መንገድ ትውልዱን እንነጸው። አንቢያዎች ወንጀል የሚባለው ኩፍር አይከሰትባቸውም። ትላልቅ ወንጀል አይከሰትባቸውም። ትናንሽም ሆኖ ውርደትን የሚያስከስቱ ውርደትን ያዘሉ ወንጀሎች በእነሱ አይመችም እያል ስለ አንቢያዎች በዚህ አይነት መንገድ እናስተዋውቋቸው ልጆቻችንን፣ እህት ወንድሞቻችንን፣ ቤተሰቦቻችንን።
በአንድ ላይ ቁጭ አድርገን በዚህ አይነት አስተምሮት እንቅረጻቸው ልጆቻችንን። ለማንም አሳልፈን አንስጣቸው። ያንተ አባቴ፣ ወንድሞቼ፣ እህቶቼ፣ የእኛና የእናንተ ስራ ልጆቻችንን እያበላን እየቀለብን መልቀቅ አይደለም። ወደ የሚሄዱበትን ቦታ ሳናውቅ ዝም ብለን መልቀቅ አይደለም። በሃይማኖቱም አንጸን ማሳደግ አለብን። ዑለማዎች ምንድን ነው የሚሉትኝ? እኒህ ልጅን ማሳደግ ልክ ችግኝን እንደ ማሳደግ ነው ይላሉ። አንድ ችግኝ መጀመሪያ ስታድግ ደህና አድርገህ ተንከባክበህ ካሳደግካት ያ ስሯን ጠብቀህ አቋሟን ጠብቃ በቀኝም በግራም ሸብ አድርገህ አስረህ ካሳደግካት ከዛም በኋላ ቀጥ ብላ ካደገች በኋላ ግንዱ ከጠነከረ በኋላ ላጥመው ወይም ላበላሸው ብትል ያ ቀጥ ብሎ ያደገውን ግንድ ቀጥ ብሎ ያደገውን መሰረት ላጣመው ብትል ይከብድሃል፣ አትችለውም። መጀመሪያ ይችን ችግኝ ደህና አድርገህ ካልተንከባከብካት ካደገች በኋላ ደግሞ ከጠመመ በኋላ ተንከባክበህ ሳታሳድጋት ጠማ ካደገች በኋላ ላቃናት ካልክ ደግሞ ተሰብራታለህ። ማቃናት አትችልም፣ ይሰበርብሃል። ልጅም ልክ እንደዛ ነው። ልጅህን ገና በህፃንነቱ ውሸት ሐራም ነው፣ ስርቆት ሐራም ነው፣ አጅነቢዮችን መንካት በሸህዋ ማየት ክልክል ነው፣ የእናትና የአባት ሐቅን ጠብቅ እያልክ ካሳደግከው በዚህ ካደገ ሶላት ስገድ፣ ጾምህን ጹም፣ የእናትና የአባትን ሐቅ ጠብቅ እያልክ እንዲህ አርገህ አርቀህ ካሰደግከው በኋላ ካደገ በኋላ ተመልከተው። ከዛም በኋላ የትም ቦታ ቢሄድ ወደ ዩኒቨርሲቲም እንኳን ቢገባ እስከ 12ኛ ክፍል አንተ ጋር ተምሮ በጥሩ ስነ ምግባር አሳድገህ ወደ ዩኒቨርሲቲ እንኳን ብትልከው ያንን መሰረት ይዞ ነው የሚሄደው። አንድ ጠማማ ሰው መጥቶ ልስበረው ቢል መንገዱን ልቀይር ቢል አይችልም፣ ይከብደዋል። ታንጾ ያደገበት በሌላ መንገድ ነውና። አሁን ግን እንደፈለክ ለቀኸው የእስልምናን ሐቅ የእስልምናን አደብ ሳታስተምረው ዝም ብሎ እንደመጣለት አድጎ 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 ካደገ በኋላ 15 ዓመት በኋላ ከ20 ዓመት ካሞላው በኋላ ልጄ ሆይ የእናትና አባትን ሐቅ ሶላት ስገድ፣ ጾም ጹም ስትለው አይ ከየት ያስተማርከኝ ነው ይልሃል። ጠሞ ነው ያደገው። ወሀከዛ ተርቢያችንን ልክ እንደዛ ማድረግ አለብን። እስላማዊ በተሞላው መንገድ ማሳደግ አለብን። አትልቀቋቸው ልጆችን እንዲሁ ዝም ብላችሁ አትተዋቸው። ከብት ነው ተቀልቦ መረን የሚለቀቀው። ልጅ ግን በስነ ስርዓት ማሳደግ አለብን። ነገ የውመል ቂያማ እንጠየቅበታለንና ማለት ነው።